በአላህ አንድነቱ ክዶ ወደ ድሮ ሃይማኖቱ ይመለሳል ልጄ የምለው ሀሳብ እንዴት መጣልሽማ? እመኝኝ እናቴ፣ የማይሆን ነገር እንዲሆን አይጣርበትም። እስቲ ልጠይቅሽ፣ ከአንቺ በላይ ማን እንደሚያዝንልኝ ታውቂያለሽ? ለእኔ የሚጨነቀው ማን እንደሆነ ታውቂያለሽ? የማስብልኝና የማጽናናኝ ማን እንደሆነ ታውቂያለሽ? የዓለማቱ ጌታ፣ እዝነቱ ሁሉም ቦታ ያለው፣ ለካፊሩም ለሙእሚኑም ረዛቅ የሆነ አንድ አላሁ ስብሓነሁ ወተዓላ ብቻ ነው። ከሱ ውጪ ሌላ ጌታ ያሌለ። እስቲ ልጠይቅሽ እናቴ፣ ልጅ ሆኜ ታስታውሻለሽ ብዬ ተስፋ ማድረገው አንድ ጥያቄ ልጠይቅሽ። ወንድሜን ለምንድን ነው ክርስትና የምታነሱት እናቴ ብዬ ስጠይቅሽ ሙስሊም ሆኖ እንዳድግ ፈለግክ እንዴ ልጄ ያልሽኝ አንቺ አልነበርሽም እንዴ ማማ? እንዴት ይሄ ጥያቄ ልብሽ ላይ አልተፈጠረም? እወድሻለሁ፣ ኑሩልኝ እናቴ። አላህ ይምራሽ ኢንሻአላህ።
ከባድ ነው ስሜቱ። አላህ ስብሃነ ወተዓላ ለእናትህም ሂዳያ ይስጣት። ደስተኛ ሆናችሁ አንድ ላይ የምትኖሩበት አላህ ያድርግህ። ከባድ መልእክት ነው ያስተላለፍከው። ሁሉም አላህ ሂዳያ ይስጠው። አላህ ያሻው ሰሪ አይደል? አላህ ስብሃነ ወተዓላ ያሰብከውን አላህ ያሳካልህ። ከእናትህም ጎረቤት አላህ ያድርግህ። እናትህም ከአንተ ደስተኛ ጋር ሆና የምትኖር አላህ ያርግልህ ያ ረብ። አላህ ምን ይሳነዋል ኢንሻአላህ።
ዛሬ ሰላትን ያቋረጥከው ራስ ምታት ስለያዘህ ብቻ ነው ወይስ ቡና ቤት ቁጭ ብለህ ስለ ሰው ስታወራ ሰዓት አለፈ? በጣም ያስገርማል። አዳምጠኝ። አሞሃል? ከታመምክ እንግዲያውስ ሆስፒታል በብዙ አይነት በሽታ ተሰቃይቶ ለብዙ ዓመታት የሚተኙትን ተመልከታቸው። አንድ እግር አጥተሃል፣ ሁለት እግር ያጡትን ተመልከታቸው። አንድ እጅ አጥተሃል፣ ሁለት እጅ ያጡትን ተመልከታቸው። አንድ አይን አጥተሃል፣ ሁለት አይን ያጡትን ተመልከታቸው። አንዱ ጆሮህ ተደፍኗል፣ ሁለቱም ጆሮ ተደፍኖ አዛንን የማይሰሙትን ተመልከታቸው። ሱብሃነላህ። አላህ ሊጠቅመን እንጂ ሊጎዳን አያስለፋንም።
ቀብር ጓደኛ የበርዘኽ ዘመዴ፣ በልቤ ያሰርኩት ጥብቅ ነው ገመዴ። መጽሐፍ ቢበዛ ሺውን ቢያገላብጥ ምን አነበብኩ ሊል ቁርአንን ሰገድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱን። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበል። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁም like፣ share፣ subscribe የምታደርጉኝ በሙሉ ከልብ ከልብ አመሰግናለሁ። ጀዛችሁን አላህ ስብሐነሁ ወተዓላ ይክፈላችሁ እላችኋለሁ። አበረታቱኝ፣ like አድርጉኝ፣ share አድርጉኝ፣ subscribe አድርጉኝ። ራስ በራሳችን ተያይዘን እንደግ። ተው ያ ጀማተል ኸይር፣ እኛ የመዳም ቅመሞች ነን። ሁሌ መናገር ዋጋ የለውም፣ ውጤት አያመጣም። የሰው ልጅ አዴ ከተነገረው ይበቃዋል። ከአንድ እስከ ሁለት ከተነገረው ይበቃዋል። ስለዚህ ምላችሁ ፈልጌ ነው፣ ሁሌ በዚህ ጉዳይ ላይ ማውራት የለብንም። ራስ በራሳችን ተያይዘን እንደግ፣ share እንደራረግ፣ subscribe እንደራረግ። ቪዲዮ ሲለቀቅ መዘየር አለብን። ማንም የለንም እኮ አይደል እንዴ? እላችኋለሁ ውድ ቤተሰቦቼ፣ ያው እንደምታዩኝ ዛሬ በአዲስ ቪዲዮ ነው የመጣሁት በወንድማችን በኢሳ ጉዳይ ባወራውን። ወንድማችን ኢሳ አላህ እድሜና ጤና ይስጠው፣ በዲኑ ላይ አላህ ጠንካራ ያድርገው ኢንሻአላህ ቢኢዝኒላህ። እንደሱ ደግሞ ጠንካራ ጠንካራ የሆኑ ወንድሞችን እንደሚያፈራ እርግጠኛ ነኝ። አላህ ሳሊህም ልጆችም አላህ ይስጠው። ያው በቅርቡ ነው የተዘወጀው። የምነካው ዛሬ ምርጥ የሆነ መልእክት ነው ለእናቱ ያስተላለፈው። ህመሟ ራሱ ነው የሚያውቀው። በዛ ቦታ ሆኖ በቦታው ሆኖ ያየው ሰው እንጂ ሌላ ሰው ምንም ቢባል ላይረዳው ይችላል። እና አላህ ስብሃነሁ ወተዓላ ለእናቱም ሂዳያ ይስጣት፣ ለራሱም አላህ ያጠንክረው። የእሱ ተከታዮች ደግሞ አላህ ያርገን፣ እንደሱ አላህ ጀግና ያርገን፣ እንደሱ ጀግና የሆኑ ወንድሞቻችን አላህ ያብዛልን። እና ዛሬ እሱ ባወራው ቪዲዮ ነው የመጣሁት። የእሱም ያው ትንሽ ቪዲዮ ቀንጨብ አድርጌ ነው ያመጣሁላችሁ። ከራሴ ልጀምርና ብዙ ጊዜ እኛ ትንሽ ነገር ሲጎልብን እናማራለን። ለምን እንዲሆን ወይ ለምን እንደዛ፣ ለምን እንደዛ። መቼም እኛ ሰዎች ስንባል እኮ ጤናችን ብቻ ትልቅ ሀብት ነበር። ሰይዳችን ሰለላሁ ዐለይሂ ወሰለም ብለዋል አይደል? ጤናን የመሰለ ነገር የለም። አንድ ቀን ራስ ምታት ካመመን እንዴት እንደምንሆን፣ በተለይ መዳም ቤት የምንሰራ እኛ ከስራው ጋር መቆም ያቅተናል። ሲያወሩን አይመቸንም። ግን ጤነኛ ስንሆን እንረሳዋለን። እና ሁሌ አልሐምዱሊላህ ማለት አለብን። አላህ በብዙ ነገር ይፈትነናል። ከዛ ፊትና የምናልፍ ጀግና ትማሞች አላህ ያርገን ኢንሻአላህ። ስለዚህ ውድ ቤተሰቦቼ፣ አሁን ኢሳ እንደ ባስተላለፈውን እውነትም አይን የሌላቸው ሰዎች አልሐምዱሊላህ ይላሉ። እግር የሌላቸው ሰዎች አልሐምዱሊላህ ይላሉ። ጆሮ የሌላቸው ሰዎች አልሐምዱሊላህ ይላሉ። የሆነ ጊዜ የምታስታውሱ ከሆነ ሳውዲ ላይ የሆነ ልጅ የሳውዲ ጋዜጠኛ አቅርቦት በፊት አይኔ ሳይኖር በፊት ማለት ሳላይ በጣም ይከፋኝ ነበር። ጓደኞች ኳስ ሲጫወቱ ምናምን፣ ወንድሞቼ መስጊድ ሲያደርሱኝ በጣም ይከፋኝ አለቅስ ነበር። ለምን አላህ እንደዚህ ያድርጉኛል ብዬ። ግን አሁን በጣም ደስተኛ አለ። ለዛውም ቁርአን ሲቀራ ማሻላ ተባረካላ። ለምን ተብሎ ሲጠየቅ አብዛኞቻችሁ ልታዩ ትችላላችሁ። አላህ ያሻው ሰሪ ነው። የሆነ ምክንያት ቢኖረው ነው እኔ አይነት ሰው ያደረገኝ። ምክንያቱም አይኔ ቢያይ ኖሮ ስንት አይነት ነገር ነው ማየው፣ ስንት አይነት ወንጀል እመለከታለሁ፣ ስንት አይነት ነገር አያለሁ። ግን አላህ ስለሚወደኝ ነው አይነ ስውር አድርጎ የፈጠረኝ ብለዋል። እውነት ነው። በአይናችን ስንት ወንጀል እናያለን፣ ስንት ዝሙት እንሰራለን። ዝሙት ሲባል ሰው ልጅ ዝም ብሎ መጋደም ይመስለዋል። ወንድና ሴት መጋደም ይመስለዋል። በአይናችን ዝሙት እንሰራለን፣ በከንፈራችን ዝሙት እንሰራለን፣ በእጃችን ዝሙት እንሰራለን። ያ ነገር እኛ ግን ከምንም ነገር አንቆጥረውም። ከራሴ ጨምሮ ይሄ ነገር ማውራው ከራሴ ጀምሮ ነው። ሌላን ሰው ወኪያድ ነው ማውራው ከራሴ ጀምሬ። እኔ ብዙ ነገር እናገራለሁ፣ በቀልድ አወራለሁ። ብቻ አላህ ሂዳያ ይስጠኝ፣ አላህ ሂዳያ ይስጠኝ። እና ሙሉ ጤና ያለን እኛ ምንም ባይኖረን አልሐምዱሊላህ ማለት አለብን። አልሐምዱሊላህ በቃ አልሐምዱሊላህ ከምንም በላይ ነው። የሰው ልጅ ጤነኛ ከሆነ የሚበላው ካላጣ ሌላው ትርፍ ነው፣ ትርፍ ነው። ሌላው ሀብት ይሄዳል ይመጣል፣ መልክ ይሄዳል ይመጣል። የሰው ልጅ ዋና ጤና ካለው ነው። ጤና ካለው ለአላሁ አልሐምዱሊላህ ብሎ ማመስገን አለበት። እና ሁላችንም ሙስሊም ሆናችሁ ነን ሙስሊም የሆናችሁ በቃ ማማረር የለብንም። በሁሉ ነገር አላሃችን አመስግነ መኖር ነው ያለብን። አንድ ነገር ሲመጣ ጊዜ ከጀርባው ደግሞ ጥሩ ነገር ተከትሎ ይመጣል። በ100% እርግጠኛ ነኝ። ግን የሆነ ነገር መጥፎ ነገር ሲያጋጥመን ጊዜ ለምን እንደዚህ ሆነ፣ ለምን አላህን እኔን እኮ አይወደኝ እንላለን። ሙስተሂል። ምክንያቱም ከጀርባ ጥሩ ነገር ይዞልን ነው የሚመጣው። እና ጠንካራ ሰዎች እንሆን። በተለይ አረብ ሀገር የምንሰራ ሴቶች እኮ በጣም ጠንካራ ነን። ብዙ ነገር እናሳልፋለን። አየርን ሳናይ፣ ሙቀትን ሳናይ፣ ፀሐይ ምን እንደሆነ ሳናይ 3 ወር 4 ወር የምንቆይ ሰዎች አለን። ስራ ይበዛብናል፣ እንቅልፍ የለ፣ ናፍቆት አለ፣ ብዙ ነገራቶችን። ግን አልሐምዱሊላህ ረብል ዓለሚን ሽኩር ጠንካራ ነን። እንደዛም ሆነን ደግሞ አላሃችን ማመስገን የመሰለ ነገር የለም። ሁሉ ነገር የበጎ ነው። ሁሉ ነገር ያልፋል። ማንም እቺ ዱንያ ላይ አትቀርም። ሺህ ዓመት አንኖርም። በሁሉ ነገር ደግሞ አልሐምዱሊላህ ብለን አላሃችን አመስግነን ፈጣሪያችን አመስግነን መኖርን የመሰለ ነገር የለም እላችኋለሁ። የእኔ ውድ ቤተሰቦቼ፣ የእኔ ተከታዮቼ፣ የእኔ ፍቅሮቼ፣ የእኔ ቅመሞቼ፣ የእኔ ሁሉ ነገሮቼ፣ የእኔ መካሪዎቼ፣ ሁሉ ነገር ከጎን የምትሆኑ፣ ስጠይቃችሁ ሳታሳፍሩኝ ስትነግሩኝ ጀዛከላህ ኸይረን። ሁላችሁም ኸይር ጀዛችሁን አላህ ይክፈላችሁ። ነገር ግን ሁላችንም ተያይዘን ወደፊት ወደፊት ቻናላችን እናሳድግ፣ ራስ በራሳችን እንደግ። በቃ ከጀመርነው አይቀር መቀጠል ነው ያለብን፣ ማስጨረስ ነው ያለብን፣ እስከ መጨረሻ መጓዝ አለብን። ቻናላችን ማደግ አለብን። አልዘየረቸኝም አልመጣም። በቃ ባገኘነው አጋጣሚ እንደኔ ባገኘችው አጋጣሚ ሰውን ዘይሩ። ባገኘሁን አጋጣሚ ነው፣ መጣች አልመጣች። ግን እንደዚህ ስላችሁ ጊዜ በየቀን ሂጄ አልዘይርም። ባገኘሁት አጋጣሚ አንድ ቤት ጥልቅ ብዬ እገባለሁ፣ እዘይራቸዋለሁ። ሰውን አለይም እና እንደዛ አድርጉ። ጥሩ ነገር መስራት ለራስ ነው። ጥሩ ጥሩ ነገሮችን እንስራ በተቻለን አቅም። ያልቻልነው እኮ ጣራ ላይ መውጣትም የለብንም። በተቻለን አቅም እላችኋለሁ። ውድ ቤተሰቦች ውድድ ነው ማድረጋችሁ። ሁላችሁም መልካም ጊዜ ይሁንላችሁ። Bye bye። ወዳችኋለሁ። السلام عليكم ورحمة الله وبركاته። Like፣ share፣ subscribe አድርጉ። Bye bye።